السلام عليكم ورحمة الله ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ባላችሁበት ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ዛሬ ለእናንተ አሪፍ የሆነ የሜሴንጀርን ምርጥ ምርጥ setting ኦችን ወደ እናንተ ይዤ መጥቻለሁ ማለት ነው። እንደሚታወቀው ለእናንተ አሪፍ አሪፍ የሆኑ ቪዲዮዎችን ሰሞኑን እያቀረበ ይገኛል ቻናላችን ማለት ነው። ዛሬ ስለ ሜሴንጀር አሪፍ አሪፍ የሆኑ 10 setting ኦችን እንመለከታለን ማለት ነው። በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረጋችሁ እንዳትረሱ። Subscribe በማድረግ የደውል ምልክቷን በማብራት ሁሌም የምንለቃቸውን አዳዲስ ቪዲዮዎችን መከታተል ትችላላችሁ ማለት ነው። አሁን ወደ ዛሬው ጉዳያችን እናመራለን። እስከ ፍጻሜው አብራችሁን ተከታተሉ። እሺ ክቡራን፣ በቅድሚያ የዛሬው ጉዳያችንን ለመጀመራችን በፊት ምናደርጋለን? ለመጀመር ይህን የሜሴንጀር application እንከፍታለን። ሜሴንጀር application ን ከከፈትን በኋላ እንደምትመለከቱት እንግዲህ ወደ ሜሴንጀራችን እንገባለን ማለት ነው። ዛሬ በቅድሚያ የማሳያችሁ ነገር ምንድን ነው፣ እንዴት አድርገን በሜሴንጀር የተለያዩ ከሁለት እና ከዚያም በላይ account ኦችን መክፈት እንችላለን የሚለውን በአንደኛ ደረጃ ያስቀመጥኩላችሁ ይሄ ነው ማለት ነው። Okay፣ ይህንንም ለማድረግ መጀመሪያ ላይ እዚህ ጋር እንከፍታለን ማለት ነው። በመጀመሪያ እዚህ ጋር profile ኣችን ላይ ማለት ነው። ያው ሁሉም ስልክ አንድ አይነት ላይሆን ይችላል። እያንዳንዱ ስልክ እዚህ ጋር ሶስት ነጠብጣብ ሊኖረው ይችላል ማለት ነው። አሁን እዚህ ጋር እናደርጋለን? እዚህ profile ኣችን ጋር እንሄዳለን። Profile ኣችን ጋር ከሄድን በኋላ እንደምትመለከቱት እዚህ ጋር manage account የሚል አለ። Manage account የሚለው ስትነኩትኝ እዚህ ጋር add account የሚል አለ። እንግዲህ እንደምትመለከቱት እዚህ ጋር እኔ ሁለት account አለኝ። ይሄው አንዱ እንግዲህ page ነው ማለት ነው። የፌስቡክ page ነው አንዱ። አሁን ሌላኛው account ለመጨመር ከፈለግን እዚህ ጋር add account የምትለዋን እንደዚህ አንድ ጊዜ እነካታለን ማለት ነው። እንደዚህ ስትነኩትኝ እንግዲህ እንደምትመለከቱትኝ እዚህ ጋር ይሄ window ተከፍቶልናል። እንግዲህ እንደምትመለከቱት ኢሜይል ወይም ስልክ ቁጥር አለም ታስገባላችሁ። ከዚያ በመቀጠል password የምታስገቡ ይሆናል። እንደምትመለከቱት እዚህ ጋር phone number or email የሚል አለ። እዚህ ጋር ደግሞ password አለ። እናንተ ይሄን ታስገቡና ከስር ይሄን በምታስገቡ ሰዓት እዚህ ጋር login የሚለው ይከፈትላችኋል ማለት ነው። ካላወቃችሁት ደግሞ password ኣችሁን ካላወቃችሁትኝ እዚህ ጋር forget የሚል አለ ማለት ነው። እሱን አንዴ ትነኩታላችሁ ማለት ነው። Okay፣ ይህን ይመስል ነበር የአንደኛው። ወደ ሁለተኛው እንለፍ። እሺ ክቡራን፣ በሁለተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ምንድን ነው፣ የሜሴንጀራችንን እንዴት አድርገን ለሌሎች ሰዎች share ማድረግ እንደምንችል ነው። አንዳንድ ጊዜ ጓደኞቻችን ወይም በሜሴንጀር ከፌስቡክ ላይ በሜሴንጀር የሚፈልጉን ሰዎች ስልካችሁን ስጡኝ፣ የሜሴንጀር ቁጥራችሁን ስጡኝ እና በሜሴንጀር ልደውል ወይም hi ልበል የሚሉ ብዙ ጊዜ ይኖራል። ይህንንም ደግሞ ያው ቁጥራችንን ስንሰጥ ምናልባት አንዳንዴ ላይወጣላቸው ይችላል ማለት ነው። ለዚህም አሪፍ የሆነ ቀላል መንገድ አለ። ይህም ደግሞ username create ማድረግ ነው ማለት ነው። Username ኣችንን አንድ ጊዜ share ስናደርግላቸው በ username አማካኝነት ስልክ ቁጥር ሳያስፈልግ ይመጣሉ ማለት ነው ወደኛ account። ይህን ለማድረግ እዚህ ጋር አንድ ጊዜ profile ኣችንን እነካለን። Profile ኣችንን ከነካን በኋላ እንግዲህ እዚህ ጋር እንደምትመለከቱት username የሚል አለ። እሱን አንድ ጊዜ እንዲህ ነካዋለሁ። እንዲህ ስትነኩትኝ username እንደምትለውን እንግዲህ እዚህ ጋር አዲስ edit አስተካክል የሚል አለ። ይህ እዚህ ጋር እንደምትመለከቱኝ እንግዲህ ይሄ የኔ የሜሴንጀር username ነው ማለት ነው። ይህንን link ስለሌሎች ሰዎች ብልክ ይህን ተከትለው ወደ እኔ ይመጣሉ በቀጥታ ማለት ነው። ልክ እንደ ዩቱብ link ማለት ነው። እዚህ ጋር እንደምትመለከቱት ይህን username edit አድርጎ ወይም አስተካክል የሚል አለ። እዚህ ጋር ደግሞ ኮፒ አድርገህ ሌሎች ሰዎች share አድርግላቸው የሚል አለ ማለት ነው። Username ማስተካከል ከፈለግኩኝ እዚህ ጋር edit የሚለውን መሀል ላይ ያለውን አንዴ እንደዚህ ነካዋለሁ። እሱን ስነካው እንደምትመለከቱኝ እዚህ ጋር የ username ን ID ይዞልኝ ይመጣል ማለት ነው። ይሄን ID ከፈለግኩኝ edit ማድረግ እችላለሁ ማለት ነው። Okay፣ አሁን እስኪ ኮፒ እናድርገውና እንደ ምሳሌ ያክል እንዴት አድርገን ነው እንዴት አድርገው ሰዎች ይመጣሉ የሚለው እስኪ ይሄን አንዴ እንደዚህ ኮፒ እናድርገው ከታች ማለት ነው። ኮፒ ያደረግኩትኝ። እስኪ አሁን ዋትሳፕ ላይ እንሂድና ሌሎች ሰዎች share እናድርገው። መሰለን እስኪ ለአንድ ጓደኛዬ አሁን ይሄንን share ላድርገው። እንግዲህ ያው share copy እንዴት የዩቱብ ሆነ የማንኛውም copy paste ማድረግ እንደምንችል በቪዲዮ ሰርቼላችኋለሁ።
ይህንን ለማድረግ እዚህ ጋር መጻፊያው ይሄ ነጭ ቦታ ላይ ማለት ነው አንድ ጊዜ ጫን ብለን እንይዘዋለን። ጫን ብለን ስንይዘው እዚህ ጋር paste የሚል አለ መሀል ላይ፣ እሱን እንደዚህ እነካዋለን። ይኸው እንደምትመለከቱትኝ ኮፒ ያደረግነው username መጥቷል። አሁን እዚች ጋር send መላኪዋን send እለዋለሁ ማለት ነው። እንደምትመለከቱትኝ እንግዲህ username እዚህ ጋር ይኸው መጥቷል ማለት ነው። እሱን አንድ ጊዜ ሲልንከው እንደምትመለከቱት ስነካ ወደ እኔ ቻናል ይዞኝ መጥቷል ማለት ነው። በቀጥታ ይዞ ገብቷል እንደምትመለከቱኝ እዚህ ጋር። ስለዚህ እንደዚህ በማድረግ username ኣችሁ እየላካችሁ መጠቀም ትችላላችሁ ማለት ነው ጓደኞች። እሺ፣ በአንደኛ ደረጃ ላይ የነበረው ይህን ይመስል ነበር። አሁን ወደ ሁለተኛው ደረጃ እንለፍ። እሺ ክቡራን፣ በሁለተኛ ደረጃ የምንመለከተውን እዚሁ ጋር እንመለሳለን። አንድ ጊዜ እንደዚህ እዚህ ጋር ከተመለስን አሁን በሁለተኛ ላይ የምንመለከተው ምንድን ነው? Notification ኣችን ማለት ነው። Notification ኣችን ሲደውሉልን ወይም ደግሞ መልእክት በሚገባልን ሰዓት መቀየር ከፈለግን የ notification ኑን ድምፁን ማለት ነው። ለሱም የሚሆን አሪፍ የሆነ ዘዴ እዚህ ጋር አለ ማለት ነው። ይህን እዚህ ጋር እንደዚህ ከከፈታችሁት በኋላ እዚህ ጋር እንደምትመለከቱትኝ ringtone የሚል አለ ማለት ነው። ይሄ የመደዋወያችን ነው ማለት ነው። ያኔ ሰው ሲደውልልን የሚመጣው ድምጽ ነው ማለት ነው። እዚህ ጋር አሁን ይሄ የቴሌግራም የሜሴንጀር እንትን ነው ማለት ነው። የሜሴንጀር ይሄ በራሱ የሚያደርገው፣ እናንተ ከፈለጋችሁ እንዲህ መቀየር ትችላላችሁ። እንደፈለጋችሁ እንደዚህ እያደረጋችሁ መቀየር ትችላላችሁ ማለት ነው። ይህ እንግዲህ የመደዋወያ ነው። የሜሴንጀር ወይም መልእክት ሲልክልን የ message ድምፁ እንዲቀየር ከፈለጋችሁ ደግሞ notification ኑ እዚህ ጋር የመጀመሪያው ላይ አንዴ ትነኩታላችሁ። እንደምትመለከቱትኝ መቀየር ትችላላችሁ ማለት ነው፣ እንደዚህ ያደረጋችሁ። ስለዚህ በዚህ መልኩ በአሪፍ ሁኔታ እናንተ መቀየር ትችላላችሁ። Okay፣ ቀጣይ ሶስተኛው እንደምትመለከቱት አሁን የ chat ቦታው ነጭ ነው። ይህን ነጩን ወደ ሌላ color ወደ ጥቁር መቀየር ከፈለግን ልክ በዚሁ መልኩ አንድ ጊዜ እዚህ እነካለን። እሱን ከነካም በኋላ እዚህ ጋር እንደምትመለከቱት dark mode የሚል አለ። እሱን እስኪ አንድ ጊዜ on ላድርገው። እዚህ ጋር እንደምትመለከቱትኝ አሁን screen ኑ ጥቁር ሆነ ማለት ነው። እንደምትመለከቱትኝ የ chat ቦታው በጥቁር ተቀይሮልናል ማለት ነው። Okay፣ አሁን እኔ ወደ ነጭ ልመልሰው። ወደ ነጭ ለመመለስ ያው በቅድሙ በመጣችሁበት profile ነክታችሁ እዚህ ጋር dark mode የሚለውን አንዴ በመምጣት system ወይም off የሚለው ላይ ካደረጋችሁት ይመለስላችኋል ማለት ነው። Okay፣ እንዲሁም ደግሞ እዚሁ ጋር እንደምትመለከቱት እያለን ሞባይል contact ማድረግ ከፈለጋችሁ ወይም ስልካችሁ ጋር ቀፏችሁ ሞባይላችሁ ማያያዝ ከፈለጋችሁ እዚህ ጋር እንደምትመለከቱትኝ upload contact የሚል አለ። እሱን እንደዚህ በመንካት እዚህ ጋር turn on ወይም turn off ማድረግ ትችላላችሁ ማለት ነው እንደፈለጋችሁ። አሁን እንደምትመለከቱትኝ ሁለቱም ተከፍቶልናል። እንደዚህ በማድረግ መጠቀም ትችላላችሁ ማለት ነው ጓደኞች። እሺ፣ አሁን ወደ ቀጣዩ እንለፍ። እዚህ ጋር ደግሞ አሁን በቀጣዩ የምንመለከተው ምንድነው? Account ኣችንን መቀየር ከፈለግን፣ ያው ይሄ የኔ ሜሴንጀር ከፌስቡክ ጋር የተያያዘ ነው። ስለዚህ አሁን ይሄን ልቀይር ብል እንዴት ብዬ ነው መቀየረው የሚለውን አንዴ እንመልከት። እዚህ ጋር profile ኡን እነካዋለሁ። Profile ኡን በምነካው ሰዓት እዚህ ጋር setting የምትለዋ ላይ እንደዚህ እመጣለሁ ማለት ነው። Setting የምትለዋን ከነካው በኋላ እንግዲህ እዚህ ጋር personal information የሚል ጋር መጥቶልኛል። እዚህ ጋር በምነካው ሰዓት አሁን window ይከፈትልኛል ማለት ነው። እዚህ ጋር እንደምትመለከቱኝ የስሜ የቻናል ወይም የፌስቡክ ወይም የሜሴንጀር ስሜ እዚህ ጋር ይገኛል ማለት ነው። ረመዳን ሙባረክ። ይሄ ያው የከፈትኩበት ነው። እዚህ ጋር ደግሞ Gmail account ቦታ አለ። እዚህ ጋር confirm your editing and Facebook የሚል አለ። እዚህ ጋር ደግሞ manage account አለ። እንግዲህ እናንተ እዚህ ጋር መቀየር የፈለጋችሁትን እያንዳንዱ በማስገባት መቀየር ትችላላችሁ። ግን ያው እዚህ ጋር ልብ የምትሉት ነገር በ90 ቀን ውስጥ ነው መቀየር የሚቻለው ማለት ነው። ከሞላችሁት 90 ቀን ሆኗችሁ ከሆነ የዛን ጊዜ ብቻ ነው ልትቀይሩ የምትችሉት ማለት ነው። ስለዚህ እንደዚህ በማድረግ ልትጠቀሙበት ትችላላችሁ። Okay፣ አሁን በቀጣይነት ደግሞ በጣም አሪፍ አሪፍ የሆኑትን አሁን እንጀምራለን ማለት ነው። Okay፣ አሁን እዚህ ጋር አሁን ከአንድ ሰው ጋር chat እያደረግን ወይም ከአንድ ሰው ጋር በጣም አስፈላጊ የሆነ ሰው፣ አስፈላጊ ስል ወይም ጓደኛ ሊሆን ይችላል፣ busy እንሆንና በእንደዚህ አይነት ሰዓት እንገናኝ በማለት ከዚያ ሰውዬ ጋር ቀጠሮ መያዝ ትችላላችሁ ማለት ነው። እዚህ ጋር ቀጠሮ በምትይዙ ሰዓት ቀጠሮ ባስያዛችሁት ጊዜ ከሰዓቱ ከመድረሱ በፊት ከግማሽ ሰዓት በፊት ይሄ አሪፍ የሆነ ይሄ application ለእናንተ የማሳወቂያ መልእክት ያመጣላችኋል ማለት ነው። ይሄ Messenger ይሄንም ለማድረግ እዚህ ጋር ከታች አራት ነጠብጣቧን እንዴት ነኩታላችሁ። እዚህ ጋር ስትነኩትኝ እንግዲህ እንደምትመለከቱትኝ create room የሚል አለ። Create room የሚለውን በምትነኩ ሰዓት እዚች ጋር ከታች ትመጡና schedule የሚለውን እዚህ ጋር አንዴ ትነኩታላችሁ። እሱን ስትነኩት በስንት ሰዓትና በምን አይነት ቀን ነው የምትፈልጉት የሚል ይመጣላችኋል ማለት ነው። እዚህ ጋር እንግዲህ እዚህ window ሲመጣ እናንተ በምትፈልጉት ቀን በምትፈልጉት ሰዓት ነገ ሊሆን ይችላል፣ ከሰዓት በኋላ ሊሆን ይችላል፣ ከ2 ሰዓት በኋላ የምትፈልጉትን ቀን ትመርጣላችሁ ማለት ነው። እስኪ ለምሳሌ በ1 ልበለው፣ ቀኑን ነው ይሄ። ሰዓት ደግሞ ስንት ሰዓት ላይ ነው የሚል ጥያቄ ያቀርብላችኋል። በምትፈልጉት ሰዓት እዚህ ጋር ትመርጣላችሁ ማለት ነው። ለእናንተ በሚያመቻችሁ ወይም ከዚያ ሰው ጋር ማውራት በምትችሉበት ሰዓት እዚህ ጋር ማስተካከል ትችላላችሁ። እኔ እስኪ አሁን እዚሁ እንዳለው ዝም ብዬ okay ልበለውና ከዛ በኋላ የሚፈጠረውን እንመልከት። እንደምትመለከቱት ቀጠሮ አስይዣለሁ ማለት ነው። ይሄ እኔ ጋር ያለው ማሳወቂያ ሰውየው ያ ጓደኛዬ ጋርም ይሄዳል ማለት ነው። ስለዚህ እንደዚህ በማድረግ ከቀጠሮ በመያዝ በቀጠሮ ማውራት ትችላላችሁ ማለት ነው። በጣም አሪፍ የሆነ setting ነው ይሄ ማለት ነው። እሺ፣ ቀጣዩ ደግሞ ሁለተኛ ላይ የምንመለከተው እንዴት በዚህ application ለሌሎች ለጓደኞቻችን share ማድረግ እንደምንችል location ነው የምንመለከተው። ይህንንም ለማድረግ እዛው የቅድሞ አራቷ ነጠብጣብ ላይ እንደዚህ አንዴ እነካታለን። እሷን ስነካት እዚህ ጋር እንደምትመለከቱት location የሚል አለ ማለት ነው። የቴሌግራም application color ያለው ማለት ነው። እሱን አንድ ጊዜ እንዲህ በምነኩት ሰዓት እንደምትመለከቱት location ለመላክ የራስን location ክፈት እያለኝ ነው ማለት ነው። እስኪ okay ልበለው። እሺ፣ በጣም ጥሩ። አሁን እንግዲህ እዚህ ጋር እንደምትመለከቱትኝ ይዞልኝ አምጥቶልኛል ማለት ነው። ይህንን location አሁን ለመላክ እንግዲህ እዚህ ጋር send ማለት ይጠበቅብኛል ማለት ነው። Send ካልኩትኝ እንደዚህ location ኔን ይልክልኛል ማለት ነው። እንደዚህ አሁን እኔ ያለሁበትኝ ቦታ እንደዚህ ብሎ አምጥቶታል። ከፈለጋችሁ እንደዚህ ያዞራችሁ እሱ የት ቦታ እንደሚመጣ እንደምትፈልጉ ማስተካከል ትችላላችሁ ማለት ነው። ስለዚህ እንደዚህ በማድረግ ተጠቀሙበት። በጣም አሪፍ የሆነ application ነው። እሺ ክቡራን፣ ይህንን ይመስል ነበረ ማለት ነው የ location ኑ ሁኔታ። አሁን ደግሞ ወደ ቀጣዩ part እናልፋለን ማለት ነው። አሁን ቀጣይ ደግሞ ላይ ደግሞ የምናደርገው ነገር ምንድን ነው? ይሄ የምናወራውን ሰውዬ block ማድረግ ብንፈልግ ወይም ደግሞ block ሳናደርግ እሱ የሚልካቸውን መልእክቶች ችላ ማለት ብንፈልግ እንዴት ነው የምናደርገው የሚለውን እስኪ አንድ ጊዜ እንመልከት። ይህን ለማድረግም እዚህ ጋር የ i ምልክት አለች ማለት ነው። እሷን አንድ ጊዜ እነካለን። እሷን እንደዚህ በምነካ ሰዓት እዚህ ጋር እንደምትመለከቱት block አለ፣ ignore message አለ፣ ሪፖርት አለ። እንግዲህ የምትፈልጉትን እናንተ ከነዚህ ውስጥ መምረጥ ትችላላችሁ ማለት ነው። ይሄ እንደዚህ ይሄን በምነኩበት ሰዓት እንደምትመለከቱኝ እዚህ ጋር ይሄ window ይከፈትልናል ማለት ነው። ይሄም እሱ ምንም አያውቅም፣ ግን እናንተ እዚህ ጋር የእሱን መልእክት ችላ በማለት እሱን እንዳያውቅ ማድረግ ትችላላችሁ ማለት ነው። አንደኛ ይሄ ነው። ሁለተኛ ደግሞ እዚህ ጋር block ማድረግ ትችላላችሁ ማለት ነው። እንደዚሁም ሪፖርት ማድረግ ትችላላችሁ። ይህን ሰውዬ ሪፖርት ማድረግ ምንድን ነው ማለት ነው? አሁን ይህ ሰውዬ chat በሚያደርግ ሰዓት ወይም ደግሞ ለእናንተ መልእክት በሚጽፍ ሰዓት የእሱን ላይ ቅሬታ የምናደርግበት ነው ማለት ነው። ሪፖርት ማለት ይሄ ነው። የእሱ ላይ ቅሬታ በማቅረብ የእሱን account እንዲዘጋ የምናደርግበትኝ አሪፍ የሆነ setting ነው ማለት ነው። ይህም እንዴት ነው? ስድብ ወይም ደግሞ አጸያፊ የሆኑ መጥፎ መጥፎ ቃላቶችን ሊጠቀም ይችላል፣ ወይም ከፎቶዎችም ሊሆን ይችላል። እንግዲህ ይሄ እናንተ ላይ በደረሰው ሁኔታ ይወሰናል። አሁን ለምሳሌ አንድ ሰው በጣም መጥፎ የሆነ አስቀያሚ ስድባት በተደጋጋሚ የሚሰድበን ከሆነ ይህን account ሪፖርት በማድረግ ማዘጋት እንችላለን። ይህን ለማድረግ እዚህ ጋር አንድ ጊዜ እነካዋለን ማለት ነው። እንደዚህ ከነካነው በኋላ እዚህ ጋር እንደምትመለከቱት ሪፖርት የሚል አለ። ሪፖርት የሚለውን ከመጣም በኋላ እዚህ ጋር እንደምትመለከቱት ለአጸያፊ ወይም ደግሞ መጥፎ ስድብ ሰደበ በማለት እሱ ላይ ክስ ማቅረብ ትችላላችሁ። እዚህ ጋር አንዴ ስነኩትኝ እንግዲህ እዚህ ጋር እንደምትመለከቱትኝ ይሄ እዚች ጋር ከታች ሰማያዊ color የምትመለከቷትን submit report፣ ሪፖርቱን ላክ የሚል ነው። እንደዚህ በማድረግ መጠቀም ትችላላችሁ። ያው እኔ እንግዲህ ሪፖርት ማድረግ እሱ ላይ ቅሬታ ማቅረብ ስለማልፈልግ እዚህ ጋር X ብዬ እወጣለሁ። Okay፣ ይህን ይመስል ነበረ የመጀመሪያው።
እሺ፣ ሁለተኛ ደረጃ ላይ ደግሞ አሁን ይሄ ሰውዬ አንድ ቁጥር አለ። በጣም ብዙ ጊዜ notification ኖቹ ያስቸግሩናል። በጣም በብዛት notification ይመጣል። Group ሊሆን ይችላል ወይም ደግሞ የማንፈልገው ሰው ላይ የተደጋጋሚ የሆኑ ስልኮች ወይም መልእክቶች ሊሆኑ ይችላሉ። እነዚህን መልእክቶች እንዳይደርሱን፣ ወደኛ እንዳይመጡ ማድረግ የምንችልበትን በጣም አሪፍ ዘዴ ነው ማለት ነው። ይህንንም ለማድረግ ምን እናደርጋለን? እዛ notification መልእክት እንዲመጣልን የማንፈልገው ቁጥር ላይ አንድ ጊዜ ጫን እንለዋለን። ጫን በምንለው ሰዓት እንግዲህ እንደምትመለከቱኝ እዚህ ጋር መጥቶልናል። እዚህ ጋር mute notification የሚለውን አንድ ጊዜ እነካዋለን ማለት ነው። ይህን በምነካበት ሰዓት እዚህ ጋር ያስመርጠናል። እዛ ጋር እንግዲህ እኛ የምንፈልገውን እንመርጣለን ማለት ነው። እዚህ ጋር እንደምትመለከቱኝ ሶስት አማራጭ አለ እዚህ window ላይ። የመጀመሪያው ምንድን ነው? Message notification፣ የመደወያ notification የመሳሰሉ ናቸው ማለት ነው። ስለዚህ አሁን እናንተ የምትፈልጉትን እንዳይደውልላችሁ ወይም message እንዳይልክላችሁ ከሆነ የምትፈልጉትን እዚህ የምትፈልጉትን በመምረጥ አንዱ ላይ okay ማለት ትችላላችሁ። Okay ስትሉ በምን ያህል ጊዜ ነው፣ ለምን ያህል ጊዜ ይህን ስልክ ማገድ ትፈልጋላችሁ ከስልካችሁ የሚል አለ። እንግዲህ እዚህ ጋር እንደምትመለከቱት ለ15 minute አለ፣ 1 ሰዓት አለ፣ 8 ሰዓት አለ፣ 24 ሰዓት ከዚያም በላይ አለ። የምትፈልጉትን ለምሳሌ ያንን ሰው ለ24 ሰዓት እናንተ ጋር ግንኙነት እንዳይኖረው ከፈለጋችሁ እዚህ ጋር ከታች ያለችውን ማለት ነው ይችን አንድ ጊዜ ትነኳታላችሁ ማለት ነው። 24 ሰዓት የሚለውን እዚህ ጋር ይህ ሰውዬ እንደምትመለከቱኝ እዚህ ጋር ለ24 ሰዓት ለእኛ መልእክት ሊጽፍልን ወይም ሊደውልን አይችልም ማለት ነው። እዚች ጋር እንደምትመለከቱትኝ ይሄንን ማስተካከል ቻልን ማለት ነው። አሁን ደግሞ እዚሁ ላይ ያለን ለአንድ ሰው እኛ የምንፈልገውን አይነት መልእክት ለምሳሌ እዚህ አሁን ከነዚህ ውስጥ ማለት ነው አንድ አሪፍ የሆነ ጽሁፍ ለሰው ልንጽፍለት ፈለግን እንበልና እስኪ አሁን እዚህ ጋር አንድ hi የሚል ይሄንን ጽሁፍ ማለት ነው ይህንን ላክለት። እንደምትመለከቱት አሁን ይቺ ጽሁፍ ይሄ ጽሁፍ በጣም ትንሽ ነው። ይህን ጽሁፍ በጣም size ኡን ማተለቅ ከፈለግን ምን እናደርጋለን? ይህንን ጽሁፍ ማለት ነው ጫን ብለን እንይዘዋለን ማለት ነው። እንደምትመለከቱት እንደዚህ በማድረግ ማተለቅ ትችላላችሁ ማለት ነው። እንደዚህ እሱን ጫን ብላችሁ ዝም ብላችሁ በመያዝ አሁን ይሄ የምታዩት እንኳስ እንግዲህ size ኡ ይሄ ነው ማለት ነው። لكن እናንተ ጫን ብላችሁ በምትይዙት ሰዓት እሱ በጣም ማተለቅ ትችላላችሁ ማለት ነው። እንደምትመለከቱት እንዲህ እያደረጋችሁ እንደፈለጋችሁ በአሪፍ ሁኔታ መስራት ትችላላችሁ። Okay፣ ደግሞ ቀጣዩን እዚህ ጋር እናደርጋለን። እስኪ አንድ ጽሁፍ የምንፈልገውን ለአንድ ሰው ዝም ብለን አንድ ጽሁፍ መጻፍ ብንፈልግ ማለት ነው እንደዚህ በማድረግ ይህንን ጽሁፍ ምን ታደርጋላችሁ? በአሪፍ ሁኔታ መላክ ከፈለጋችሁ መጀመሪያ እንዲህ search ታደርጉትና ይህ ጽሁፍ በምን አይነት color በምን አይነት ሁኔታ እንዲህ ትፈልጋላችሁ እዚህ ጋር በመምረጥ አሳምራችሁ በጣም በአሪፍ ሁኔታ ልትልኩለት ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ አሳምራችሁ መላክ ትችላላችሁ። እንደዚህ ልክ በዚህ color ማለት ነው። አሁን የጻፍኩትን ጽሁፍ ያው ምንም ማና የለውም፣ ዝም ብዬ ነው የጻፍኩት ለእናንተ ለማሳየት ያክል። እንደዚህ በማድረግ እናንተ ማስተካከል ትችላላችሁ ማለት ነው። እሺ ክቡራን፣ አሁን እንግዲህ ይህን ይመስል ነበረ አንደኛው ማለት ነው። አሁን የመጨረሻ ነገር ልጨምርላችሁና ከዚያ በኋላ የምንጨርስ ይሆናል ማለት ነው። እሺ፣ ይሄም የመጨረሻው ምንድነው? Emoji መስራት እንችላለን ማለት ነው። ለምንፈልገው ስልክ በጣም ብዙ ስልኮች ይመጡብንና ዝብርቅርቁ በሚወጣበት ሰዓት ስልካችን በፍጥነት ቶሎ እንድናውቀው ወይም ቶሎ እንድንለየው emoji ማስተካከል እንችላለን። ይሄን ለማድረግ ምን እናደርጋለን? እዚህ ከላይ ያለ ነጠብጣቧን አንዴ እነካታለን። ይህን ከነካን በኋላ እንግዲህ እዚህ ጋር እንደምትመለከቱትኝ emoji የሚል አለ። እሱን አንድ ጊዜ እንደዚህ ትነኩትኝና ለዚህ ስልክ መለያ የሚሆን በፍጥነት እንድትለዩትኝ የሚረዳችሁ በጣም አሪፍ የሆነ ምርጥ የሆነ ነገር ማስቀመጥ ትችላላችሁ ማለት ነው። እስኪ ለምሳሌ ያክል የሆነ አሪፍ የሆነ ነገር ላስቀምጥበትኝ። እስኪ እንደ ምሳሌ ያክል እስኪ እችን ወፍ እንበላት ወይም ደግሞ ይሄን ጥላ እናድርገው። እንግዲህ ይሄ ሰውዬ እንደምትመለከቱት እዚህ ጋር ይሄ ሰውዬ የምንለይበት ይሆናል ማለት ነው። በጣም በአሪፍ ሁኔታ እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ እንደዚህ እያደረጋችሁ እናንተ መጠቀም ትችላላችሁ። እዚሁ ጋር እያለን አንድ አሪፍ የሆነ ሌላ መልእክት አንድ የመጨረሻ እንትን ልጨምርላችሁ። ይሄ ምንድነው? ለአንድ ሰው መልእክት ስንልክለት ለዚያ ሰውዬ በምን ያህል ፍጥነት እንዲጠፋ expire እንዲያደርግ ትፈልጋላችሁ የሚል ነው። እኛ አሁን ይሄንን መልእክት እዚህ ጋር ያለውን እንጽፋለን። ይህንን የጻፍነውን ነገር እኛ delete ሳናደርገው ወይም ሰውዬው ሳያጠፋው በራሱ ጊዜ እንዲጠፋ የምናደርግበትን ጊዜ ነው ማለት ነው። ይህንንም እንዴት ነው ማጥፋት የምንችለው የሚለውን አሁን እንግዲህ እዚህ ጋር አንድ ጊዜ እንጠጣ አንድ ይህን መርጠዋለሁ ማለት ነው።
እሺ፣ አንዴ እሷን እንደዚህ ነካለሁ። ይህን በምነካ ሰዓት እዚህ ጋር እንደምትመለከቱትኝ ይሄ window ይከፈትልናል። ይህ window ሲከፈትልን እዚህ ጋር go to secret የሚለው ላይ አንድ እንገባለን። እንደዚህ ስንገባ እንግዲህ እዚህ ጋር እንደምትመለከቱትኝ ይሄንን መልእክት በምን ያህል ጊዜ እንጠፋ እንደሚፈልግ እዚህ ጋር መጥቶልናል ማለት ነው። እዚህ ጋር ለ10 ሰከንድ፣ 30 ሰከንድ፣ አንድ ሰዓት፣ ለአንድ ደቂቃ ማለት ነው። እንደዚህ በማድረግ የምትፈልጉትን ያህል መምረጥ ትችላላችሁ። ያው መጨረሻው ለአንድ ቀን ነው ማለት ነው። እስኪ እኔ መሰለን ለ30 ሰከንድ ልበለውና ላጥፈው። ለ30 ሰከንድ ብዬ እስቲ ለዚህ ሰውዬ hi ልበለው። እንደዚህ አድርጌ በምጽፍ ሰዓት ማለት ነው ይሄ መልእክት ማለት ነው በራሱ ጊዜ ይጠፋል ማለት ነው። ምንም ሳላጠፋው በራሱ ከ30 ሰከንድ በኋላ እሱ ለራሱ expired የሚያደርግበት ጊዜ ነው የሚሆነው ማለት ነው። ስለዚህ ክቡራን፣ የዛሬው እዚህ ጋር የምንጨርስ ይሆናል ማለት ነው የዛሬውን እንትናችንን። በሚቀጥለው በአሪፍ ሁኔታ በአሪፍ ቪዲዮ በሚቀጥለው ቪዲዮ እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቻናላችንን subscribe በማድረግ የቻናላችን ቤተሰብ የሆኑ ማለት ነው። እስከዚያው ድረስ መልካም ጊዜ፣ መልካም ቆይታ። ሰላም አለይኩም ወረህመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
ደኸየ ሲሉኝ አካበት፣ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።